ሰላም አድማጭ ተመልካቾቻችን፣ በረከት ግዛቸው ከኢትዮጵያ ተመልሼ መጥቻለሁ። አሚዲያ ላይ ትገኛላችሁ። በዛሬው ፕሮግራም እንግዲህ በዚህ 2 ቀናት ውስጥ በዓለማችን ላይ እየተነገሩ ያሉ እውነቶች ምንድን ናቸው በሚል የኮሮና ቫይረስ መድኃኒት ተገኝቷል፣ ይሄንን አረጋግጥልን ስላላችሁ የእሱን ፕሮግራም ወደ እናንተ ይዤ መለሳለሁኝ። ሁለት መድኃኒቶች ተገኝተዋል። ከዶክተር ዮናስ፣ ዶክተር ዳንኤል ዮናስ የመድኃኒት ሕክምና ባለሙያ ናቸው። ኢትዮጵያዊ ናቸው። በአሜሪካ ነው የሚገኙት። በዚህ ጉዳይ ላይ ያሉትን መረጃዎች ሰብስበው ለኢትዮጵያውያንና ለመላው ዓለም እንዲሁ አቅርበዋል። ከተለያዩ ገጾችም ያገኙትም አንድ ላይ ሰብስቤ ወደ እናንተ አቀርባለሁኝ። በቀጥታ ወደ ጉዳዩ እገባለሁኝ። ከዚያ በፊት ግን በዚህ ሳምንት በተለይ በትወናው እናውቀዋለን ደሞዝ ጎሽም ከእሱ ጋር ቆይታ እንደምናደርግ ተነጋግረናል። ምናልባት በሱ በኢትዮጵያ ስለ ቀደምት ሊቃውንት አባቶቻችን፣ ስለ ታላቋ ኢትዮጵያ በርካታ ከተለመዱት ውጪ ወይም ከሚነገሩት ውጪ የተለያዩ ፕሮግራሞች ላይ በመገኘት ስለ ኢትዮጵያ እና ስለ ቀደምት አባቶቻችን የሚያቀርባቸው እና የሚያስተላልፋቸው መልእክቶች ብዙ አነጋጋሪ ናቸው። ከእሱ ጋር ቆይታ እናደርጋለን። ለእሱም ጥያቄ ካላችሁ ከስር comment ላይ ገብታችሁ ጻፉ። ከመጀመሪያው ፕሮግራም ቀጥዬ እነዚህን ሁለት ፕሮግራሞች ደግሞ አከታትዬ አቀርባለሁኝ። በቀጥታ ወደ ፕሮግራሙ እንገባለን። Like፣ subscribe አድርጉ፣ ቤተሰቦቻችን ሁኑ። ከሁሉም በላይ ደግሞ share በማድረግ ይህንን መረጃ ለኢትዮጵያውያን በሙሉ አድርሱ። ዶክተር ዳንኤል ዮሐንስ የመድኃኒት ሕክምና ባለሙያ ናቸው። ቀደም ብለን እንደነገርናችሁ በአሜሪካ ነው የሚገኙት፣ ኢትዮጵያዊ ናቸው። እሳቸው ያስተላለፉትን ወይም ደግሞ በዚህ ጉዳዮች ላይ ያወሩትን ወደ እናንተ እናስተላልፋለን። ሁለት መድኃኒቶች ናቸው። ፓክስሎቪድ እና ሞልኑፒልቪር የሚባሉ መድኃኒቶች ናቸው። እነዚህ መድኃኒቶች በሜርክ company የመድኃኒት company ነው። እንዲሁም ደግሞ በብዛት የምናውቀው ፋይዘር company እነዚህን መድኃኒቶች በተለይ ወዳደጉ ሀገሮች ማሰራጨት ጀምረዋል እና አሜሪካን ጨምሮ የተለያዩ ያደጉ ሀገሮች ይህንን መድኃኒት አዘው ገዝተዋልም። ስለዚህ እነዚህ መድኃኒቶችን እንዴት መጠቀም አለብን? ሲመጡ እንዴትስ ነው አጠቃቀማቸው? ምን ከአጠቃቀማቸው ውጪ ደግሞ እንዴት በምን አይነት አገልግሎት ላይ ነው የሚውሉት የሚለውን በደንብ እንመለከታለን። ከዛ በፊት ሁለቱንም የሚመለከቱ እውነቶችን ሳይንቲስቶቹ የሚያስቀምጡትን ወደ እናንተ አስተላልፋለሁኝ። ሁለቱም ኮሮና ቫይረስ ወደ ሰውነታችን ውስጥ በፍጥነት የሚተላለፍ ቫይረስ እንደሆነ ሁላችሁም ታውቃላችሁ። ይሄ በተለይ በመጀመሪያዎቹ 5 ቀናት ሰውነታችን ላይ በደንብ እንደሚሰራጭ ሳይንቲስቶቹ አውርተዋል። በዚያ ያ ነገር ደግሞ ሰው በተለይ በሕክምናው ዘርፍ ላይ ይህንን ሲያብራሩ ወደ ሰውነታቸው ከገባ በኋላ ቫይረሱ በተለይ የተለያዩ ተጓዳኝ በሽታዎች ያሉባቸው ሰዎች ወደ ጽኑ ህሙማን ክፍል ይገባሉ። አብዛኛውንም እየገደላቸው ያለው ቫይረሱ ከተጓዳኝ በሽታ ያላቸው ሰዎችን ስለሆነ በተለይ እንደዚህ አይነት ተጓዳኝ በሽታ ያላቸው ሰዎች ተጠቂ እንዳይሆኑና ጽኑ ህሙማን ክፍልም ወደ ሞትም እንዳያመሩ እነዚህ ሁለት መድኃኒቶች ቀድመው እነዚህ መድኃኒቶች በመውሰድ፣ ሁለቱም company ዎች ነው እንግዲህ ይሄንን አብራርተው ያስቀመጡት፣ በሰውነታችን ውስጥ ቫይረሱ እንዳይሰራጭ በደንብ ወረርሽኙም ተጠቂ የሆኑ ሰዎች ከሕክምና ቦታ ሳይደርሱ በፊት እንዳይጎዱም የሚያደርግ መድኃኒት ነው። ስለዚህ ሁለቱም ሲቀመጡ በዶክተር ትዕዛዝ መሆን እንዳለባቸው፣ positive COVID test ማረጋገጫ ከሌለን ዝም ብለን ቫይረሱ ሳይዘን በፊት መውሰድ አንችልም። ይዞንም በደንብ ጽኑ ህሙማን ክፍል ከገባን በኋላም መድኃኒቱ አይሰራም። ግን positive COVID test ካደረግን በኋላ፣ positive ከሆንን በኋላ በ5 በ6 ቀን ውስጥ ወይም በደንብ ሰውነታችን ውስጥ ሳይሰራጭ ነው ይህንን መድኃኒት መውሰድ እንዳለብን እየተናገሩ ያሉት። ስለዚህ እነዚህን ሶስት ነገሮች ግምት ውስጥ በማስገባት ወደ መጀመሪያው መድኃኒት እንሄዳለን። ይህንን የመጀመሪያውን ፓክስሎቪድ የሚለውን መድኃኒት እነ ፋይዘር ናቸው፣ ፋይዘር ነው ያቀረበው። ፋይዘር ይህንን መድኃኒት ሲያቀርብ እንግዲህ መድኃኒቱ 90% ሰው ታሞ ወደ ሆስፒታል እንዳይገባ የሚከላከል ነው። ከ12 ዓመት በላይ የሆኑ ሰዎች ይህንን መውሰድ አለባቸው፣ ይችላሉ ብሎ አስቀምጧል። ከ40 ኪሎ ግራም በላይ መሆን አለባቸው ይህንን መድኃኒት የሚወስዱት። 30 ክኒኖች ናቸው የሚወሰዱት በ5 ቀን ውስጥ። ያ ማለት በቀን ሁለቴ ነው የሚወሰደው። ሶስት ሶስት እንክብል ነው የሚወሰደው። በመጀመሪያው 12 ሰዓት ላይ የምንወስደው በየአንድ ደቂቃ ልዩነት ውስጥ መድኃኒቶቹን እንወስዳለን። ከ12 ሰዓት በኋላ እንደዚሁ ሶስቱን እንወስዳለን። በ5 ቀን ውስጥ 30ውን እንጨርሳለን ማለት ነው። መድኃኒቱ positive እንደሆንን ከተረጋገጠ በዶክተር ትዕዛዝ ይህንን ወደ መድኃኒቱ መጠቀም እንችላለን ማለት ነው። አሁን በትኩረት ማድረግ ያለባችሁ ጽኑ ህሙማን ደረጃ ላይ ከደረሳችሁ ወይም ደግሞ ወደ ከፍተኛ ደረጃ ከደረሳችሁ ይሄ መድኃኒት አይሰራም። ስለዚህ ኮቪድ ቫይረስን ወደ ሕክምና ጣቢያዎች በመሄድ ከመድኃኒቱ በፊት test ማድረግ አለባችሁ። ስለዚህ ይህን በመጀመሪያ ደረጃነት የተቀመጠውና በርካታ በተለይ የአሜሪካውን ፕሬዚዳንት ጆ ባይደን ጨምሮ በርካቶች ስለዚህ ፋይዘር ያመረተውን ፓክስሎቪድ የሚለውን መድኃኒት በጣም አዋጭ ብለውታል። ሌሎችም እንዲሁ በዘርፉ ላይ የሚገኙ ባለሙያዎች፣ ሳይንቲስቶች ስለዚህ መድኃኒት በጣም አዋጭነት እያወሩ ነው የሚገኙት። የመጀመሪያው እንግዲህ ዶክተር ዳንኤል ዮሐንስ እሳቸው ካስቀመጡትም መረጃዎችም እየወጡ ካሉት አንጻር ይሄ አንደኛው ነው። ይህን ጨምሮ ሁለቱም መድኃኒቶች ወደ ህዝቡ የሚዳረሱት በተለይ ባደጉ ሀገሮች ከሚመጣው ወር መጨረሻ አካባቢ ጀምሮ ለህዝቡ መሰጠት እንደሚጀምር ተናግረዋል። ፋይዘርን በተለይ ፋይዘር ነው ይህን ጉዳይ ላይ በደንብ ያወራው። ፋይዘር company ላላደጉ ሀገሮች ወይም ደግሞ ልክ እኛውን አፍሪካ እና ሌሎች ዝቅተኛ ሀገሮች የሚባሉት ከኮቪድ ቫይረስ ጋር በተያያዘ ክትባቱን ጨምሮ ሌሎች በኮቪድ ዙሪያ ላይ የሚሰጡ የተለያዩ ትንታኔዎች ወይም ደግሞ መድኃኒቶች ከዚህ በፊት ጊዜ ገደብ ነበር የሚሰጠው። ግን አሁን ራሳቸው ባላቸው የማምረቻ ቦታ ላይ እንዲያመርቱ ፍቃድ ሰጥቷል። እስከ በዚህ ጉዳይ ላይም ትርፍ እንደማይቀበል እንዲሁ ፋይዘር company አውርቷል። ስለዚህ ምናልባት ለእኛ ላላደጉ ሀገሮች ብሎ ካስቀመጡልን ሀገሮች አንጻር ምናልባት ከ5-6 ወር በኋላ ነው የሚደርሰው። ይሄን የመጀመሪያውን ብለን አስቀምጠናል። በሁለተኛ ደረጃነት ሞልኖፒርቪር የሚለው መድኃኒት ነው። እንግዲህ ለቃሉ በትክክል ካልጠራሁት ይቅርታ ጠይቃለሁኝ። ይህም እንግዲህ የአሜሪካ የምግብና የመድኃኒት አስተዳደር FDA በዚህ ጉዳይ ላይም አውርቶበታል። ይሄኛውን መድኃኒት በአፍ የሚወሰድ ነው። ልክ እንደ መጀመሪያው ከ18 ዓመት በላይ የሆኑ ሰዎች ናቸው የሚወስዱት። አራት ኪኒኒ ነው፣ 200 ሚሊግራም ነው። በቀን ሁለቴ ነው የሚወሰደው። ለ5 ቀን ያክል ነው። ምናልባት ሳይንቲስቶቹ ሲናገሩ ዶክተር ዳንኤልም እንደዚሁ ሲያስጠነቅቅ ነበረ። ከምግብ ጋር ቢወሰድ መልካም ነው ብሎ ያስቀምጧል። ይሄኛው ደግሞ ቀደም ብለን ፓክስሎቪድ ብለን ከጠራነው መድኃኒት አንጻር ደግሞ ወደ ጽኑ ህሙማን ክፍል ከመግባታቸው በፊት ኮቪድ test ተደርገው positive የሆኑ ሰዎች መከላከል የሚችለው ወደ ትልቅ ደረጃ እንዳይደርስባቸው ወይም ሆስፒታል እንዳይገቡ የሚያደርግ ብለው ካስቀመጠ ውስጥ የላይኛውን ፓክስሎቪድ የሚለውን 90% ብሎ ነው ያስቀመጠው። ይሄኛውን ግን 30% ይከላከላል፣ ይቀንሳል፣ የሞትንም እንዲሁም ሆስፒታል የመግባትን ነገር እንዲሁ ይቀንሳል ብሎ ነው የተቀመጠው። አሁን ከ January መጨረሻ ጀምሮ ነው ይሄኛው መድኃኒት የሚለቀቀው። ባለስልጣናቱ ይህንን መድኃኒት በሚመለከት ላላደጉ ሀገሮች እንዲሁ ፋይዘርም ያመረተውን ፓክስሎቪድን ጨምሮ ሞልኖፒራቪር የሚለውንም ይሄኛውንም መድኃኒት ያላደጉ ሀገሮችም ራሳቸው እንዲያመርቱ ብሎ አስቀምጧል። ይሄኛው መድኃኒት ደግሞ ትንሽ ለየት የሚልና የሚከብደው መድኃኒቱ ከተለያዩ መድኃኒቶች ጋር ይቃረናል። ለምሳሌ ያክል ደግሞ ከኮሌስትሮል መድኃኒት አለ። የኮሌስትሮል መድኃኒት፣ የደም ማቅጠኛ መድኃኒት አለ። ከዛ በተለይ በተለይ ደግሞ ኩላሊት፣ ቢያንስ ኩላሊትና የጉበት ህመም ያለባቸው፣ በተለይ ኩላሊት ላይ መጠነኛ ችግርም ያለባቸው ሰዎች ይህን መድኃኒት መውሰድ ይችላሉ። ግን ግዴታ በጣም ስለሚቃረን ከመድኃኒቱ ጋር፣ ሁለቱ መድኃኒቶች ስለሚቃረኑ በጣም በግዴታ ሐኪምን ማማከር ይጠበቅባቸዋል። ስለዚህ አሁን ይህን ስንመለከት በተለይ ይሄኛውን መድኃኒት የምትወስዱ ሰዎች በኋላ ላይ በተለይ ያደጉ ሀገሮች ላይ የምትገኙ ይህን መድኃኒት ከመውሰዳችሁ በፊት መድኃኒቱ እጃችሁ ላይ ሲደርስ ዶክተርን ማማከር ብቻም ሳይሆን የ test ማድረግ አለባችሁ ሰውነታቸውን። የተለያዩ ኩላሊት መጠነኛ ችግር ያለባችሁ ልትኖሩ ትችላላችሁ። ሌላ ተጓዳኝ ነገሮች፣ ይሄም አሁን የጠቀስኩትን ብቻ ከኮሌስትሮል መድኃኒትና የደም ማቅጠኛ እንዲሁም ኩላሊትና የጉበትን ብቻም ሳይሆን በርካታ ነገሮች ተቀምጠዋል እና በቀጣይ ፕሮግራሞች ሌሎችንም እንዘረዘራለን በርካቶች ስለሆኑ። ስለዚህ ኮቪድ test ተደርጎ positive መሆን ብቻም ሳይሆን በደንብ የሌሎች ተጓዳኝ በሽታዎች መድኃኒቱ ስለሚቃረን ከአንዳንድ መድኃኒቶች ጋር ይህንን ከዶክተሮች ጋር በመማከር ነው መወሰድ እንዳለበት ሳይንቲስቶቹ አስቀምጠዋል። ዶክተር ዳንኤልም ይህንን ጉዳይ በደንብ አጥብቆ መልእክት አስተላልፈዋል። እንግዲህ በ5 ቀን ውስጥ ነው ይሄም የሚወሰደው። ስለዚህ ውድ አድማጭ ተመልካቾቻችን በዛሬው ፕሮግራማችን ላይ የኮቪድ ቫይረስ መድኃኒት ተገኝቷል ወይ ብላችሁ የጠየቃችሁንን የዶክተር ዳንኤል ዮሐንስን እና የሌሎች መረጃዎችን የሰበሰብናቸውን ወደ እናንተ እንደዚህ አቅርበን ነበረ። በደንብ ደግሞ ሌሎች ጉዳዮች፣ ሌሎች ነገሮችን የተቀመጡትን እንዲሁ በቀጣይ ፕሮግራሞች ይዘን እንመጣለን። በሁለተኛ ፕሮግራምነት ያስቀመጥነውን ትንሽ የምላችሁ ነገር አለ። ደሞዝ ጎሽም በተለይ በፊልሙ ረገድ እናውቀዋለን፣ ተዋናይ ነው። ከሱ ጋር በቅርቡ አብረን interview ለማድረግ ፈቃደኛ ሆኗል። በተለይ በኢትዮጵያ ሊቃውንት አባቶቻችንና ስለ ኢትዮጵያ ቀደምት ታሪክ ላይ ተመስርተው ከዚህ በፊት ያልተለመዱ እውነቶችን በሱ ምልከታ አንጻር የተለያዩ ፕሮግራሞች ላይ በመቅረብ ሲያቀርብ ነበረ።
አንዳንድ ጥያቄዎች እንዳሏችሁ ስትጠይቁን ነበረ፣ እስክናገኘው ነበር የቆየ ነው። ስለዚህ ጥያቄዎች ካሏችሁ በዚህ ሳምንት በዚህ 2-3 ቀን ውስጥ ከእሱ ጋር interview ስለሚኖረን ጥያቄዎቻችሁን ከስር comment ላይ ያስቀምጡልንና በቀጥታ የእኛን ጨምረን ከእናንተ ጋር አንድ ላይ ወደ እሱ እናቀርባለን። በ3-4 ቀን ውስጥ ደግሞ ተመልሰን ከእሱ ጋር ያደረገውን ቆይታ ይዘን እንመጣለን። ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ ምናልባት እንዲሰራላችሁ የምትፈልጓቸው ነገሮችም ካሉ እንዲሁ በ comment ላይ ጻፉልን። Like፣ subscribe እና share በማድረግም ለብዙዎች ያደርሱ። አብሬያችሁ የቆየሁት በረከት ግዛቸው ከታላቋ ሀገር ኢትዮጵያ ነበረ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራማችንን እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።